እንደዚሁ አድርጎ ወሰደኝ። ወስዶ ወህኒ የከተተኝ። ወንጀለኛ መጀመሪያ ከጣቢያ እየተደፋ እየተገፋ እየተጣፋ ነገር እስከሚጠራ ድረስ ጣቢያ ነው የሚገባው። ጣቢያ ከገባ በኋላ ምርመራ የሚመጣ። እንዲሁም ይወልድ ይደርሳል ባል ጠቅላላ ሲኦል ነው የከተተኝ። ሲኦል ነው የከተተኝ። ሲኦል ገብቼ ሲኦል ካልኩ በኋላ ምንድን ነው የሆነው? እንቅጥቅጥና ፍርሃት ነው ያደረብኝ። ስጋ ከላይ ተጋድሟል። እናት አባት ያለቅሳሉ። ቢሸከፉም ያቺ ሄደችን ነፍስ ሊያገኟት ሊያመጧት አልቻሉም። አሁን ያለ እግዚአብሔር በቀር ማንም የሚያድን የለም። ሲኦል ገባው። እዚያ በሩ ስገባ ጨለማ ነው፣ የመከራ ቦታ ነው። ከዚያ መካከል ማንን አገኘሁት? ወገነኞችም እንደሆናችሁ ማንም እንደሆናችሁ ነቢይ መሐመድ፣ ሐሰተኛው ነቢይ መሐመድ ነው ያገኘሁት። አዎ፣ ሐሰተኛው ነቢይ እስላሞች በከንቱ የወደቁበት፣ አባት ነው እያሉ በከንቱ የሚያመልኩት፣ አዎ፣ መሐመድን ነው ያገኘሁት። መሐመድን ሳገኘው ጨለማ ለብሶ ጨለማ ተጎናጥፎ የዛን ጊዜ ዲያብሎስ ነው ብዬ ፈራው። እሱ ራሱ ነው ብዬ። ከዚያ በኋላ የሚያስጎበኘኝ ስሙን ይጠራዋል። መሐመድ፣ በዓለም ስትሰራ የነበረውን ግብርህን አሁን ተናገር። በዓለምማ ስሰራው የነበርኩ ግብሬ ብስምላሄ ረህማን ረሂም ብዬ አላህን ብጠራ፣ ሶላት ብሰግድ፣ እየጦምኩ ምራቅ ብተፋ ስላልተጠመቅኩኝ ይኸው እድል የለኝ ያለው ራሱ ነው የመሰከረው። እኔ ኃጢአት ይኖረው አልኖረው ማንም ይሁን አላውቅም። ራሱ ግን እየመሰከረ የሰው ልጅ ስራውን ኃጢአቱ ይመሰክርበታል፣ ራሱ ይመሰክራል። ባደረገው ስራ ግን እየመሰከረ አደረገ። ከዚያ በኋላ በውስጥ ያለውን ሚስጥር መቼም የሚያውቅ ባለቤት ነው። ከዚያ በኋላ ወደ ምዕራብ እንዲህ አደረገና እጆቹን አመለከተና በዚህ በጨለማ ውስጥ ያሉት የኔ ወገን ናቸው። በዚህ በጨለማ ውስጥ ያሉት የኔ ወገን ናቸው። የዚያን ጊዜ እኔ ፍርሃት እዚያው ጥሎኝ ይሄዳል የሚል እፈራለሁ። እየተንቀጠቀጥኩ ጆሮዬ ይሰማል፣ ዓይኔ ያያል፣ አፌ ግን አይናገርም። ተነስቶ ያ የጨለማ መጋረጃ የተከፈተ ጊዜ ቁጥር ስፍር የሌላቸው ይህ ነው የማይባሉ ጥቁር አሞራ የተጫወተባቸው፣ እነሱ ጨለማ ለብሰው ጥቁር አሞራ ይጫወትባቸው፣ እሱ ራሱ ይመሰክራል። እኔንም እንደምታየኝ እኒህንም እንደምታያቸው የእኛ ዕድል ይሄ ነው ስላልተጠመቅን ብሎ ነው የመሰከረው። አዎ ያጓጥራቸዋል። ያን ሁሉ ካሳየ በኋላ ደግሞ በአንድ ቦታ ይዞኝ ሄደ። በአንድ ቦታ ይዞኝ ሄደ። እንደው ሸህም ተሸክመው ራሳቸው ላይ ከባድ ከባድ ሸህም ተሸክመው ከራሳቸው ያለው ሸህም ይነዳል። ያ የሚነደው ደግሞ መልሶ ሰውነታቸውን እንደሚፈስ ውሃ ሰውነታቸውን ያቀልጣቸዋል። እኒህ የሰው ገንዘብ በልተው ቀምተው ክደው የሄዱ ናቸው አለ። እንግዲህ ክርስቲያን ክርስቲያን ይሆን በተግባር ካልያዘ የክርስቲያን ነኝ ቢል ክርስቲያን ብቻ አያወጣው አለ። የክርስቲያን ሃይማኖትን ጠብቆ እግዚአብሔርን ቃል ጠብቆ የኖረ ብቻ ይድናል። ክርስቲያን ነኝ ብሎ ቢዘርፍም ቢዋሽም ቢቀጥፍም ቢዘሙትም አይሆንም። ሲኦልን በዚያን ጊዜ አስጎበኘ። ሲኦልን ብቻ አስጎብኝቼ አልቀርም በማለት ይዞኝ እንደገና ያን ሁሉ ሲኦልን ጉዳጉድ ተናግሬዋለሁ። እጹብ ድንቅ ስራ ነው። የሚያስፈራ የሚያንቀጠቅጥ፣ ለአየው ሁሉ ያንቀጠቅጣል፣ ለሰማውም ያንቀጠቅጣል። ያንን ካሳየኝ በኋላ እንደገና ወደ ምስራቅ ይመልሰኛል። በምስራቅ እንዲህ ስመለከት ብርሃን ፈገግታ ይወጣል። ያንን ብርሃን ስመለከት ከመንቀጥቀጤ ከፍርሃት ትንሽ እንደዚች ዓለም ፀሐይ አይደለች፣ ራሱ ብርሃን ነው። ብርሃን ሲል በሙሉ ብርሃን።
ተራራ የለው ምን የለው ሜዳ። ያንን በሙሉ ብርሃን የሆነ ጊዜ በሙሉ ካሳየ በኋላ እንዲህ ተመልከት ይላል። ስመለከት ከልብሳቸው፣ ከቁመታቸው፣ ከገጻቸው ጥሩ የሆኑ መልካም የሆኑ ሕዝብ እነሱን ሳይ ልቦናዬ ይጽናናል። ሁለተኛ እንዲህ ዙር ይለኛል። ሁለተኛ ስዞር ከአንደኛው የሁለተኛው ደግሞ ክብራቸው ይበልጣል። ሶስተኛ ዙር ይለኛል። ከሁለቱ ደግሞ የሶስቱ ደግሞ ክብረኛው ሶስተኛው ደግሞ ይበልጣል። አራተኛ ዙር፣ አራተኛ ከዞርኩ በኋላ የተበላለጠ አላቸው። ያንን አየሁ። ሰማህ? ይቺ አሁን ያለህባት ቦታ የምታያት ቦታ ኤዶም ገነት ናት። የምታያቸው ክብረ ቅዱሳን ናቸው። እንዲህ የምታያቸው አንዱ ክብር አንዱ ከአንዱ ክብር ከቶ በልጦ የምታያቸው ቅዱሳን ናቸው። ይችም የገባህባት ኤዶም ገነት ትባላለች። እኒህም የሚመገቡትን ላሳይ ነው አለ። እዚያ መካከል አመጣና ታላቅ ፍሬ ዱባ እንደ ዱባ ነው ታላቅ ሀገራችን እንደ ዱባ ያለ አመጣና መሀል ያንን ስመለከት እንኳን ገብሶ አንድ ለአንድ ቢሰጠኝ ይጠቅመኛል መሰለኝ። በጣም ርቦኝ ነበርና። ከዚያ መካከል ምን አለ? እንዲች አድርጎ ነው ጎንብጦ አፍ ያደርጋል። ያቺ የተጎነበጠች አፌ ስትገባ መዓዛዋ ሽታዋ ደስ ያሰኛል። የተከፋው የተበደለውን ስጋ ያጥናል መዓዛዋ። ሁለተኛ ደግሞ እንዲች አድርጎ እጣቱን እንዲች አድርጎ ነከር አድርጎ ያደርጋል። ከዚያ ደግሞ ከፍሬው ደግሞ ያ ደግሞ ይበላል። ይኸውልህ እኒህ ቅዱሳን ይህንን ነው እየተመገቡ አያልቅም እስከ ዘላለም። ይችም ያየህባት ያለህባት የቆምኩባት የምታያት ኤዶም ገነት የምታያቸው ክብረ ቅዱሳን ብሎ ይህን ካስጎበኘኝ በኋላ ወዴት ወሰደኝ? ሶስተኛ ወደ አንድ ቦታ ወሰደኝ። ወደ አንድ ቦታ የወሰደኝ እንደው ያው ጆሮዬ ይሰማል፣ ዓይኔ ያያል፣ አፌ ግን ጣዕሙ ግን አፌ ላይ አለ። ዛሬ ሳነሳ ጣዕሙ አለ፣ ደስ ያሰኛል። ሶስተኛ ወደዚያ ስሄድ ግርማው የሚያስፈራ እጹብ እጹብ ተብሎ የሚደነቅ መሰገድ ንጉሥ ከዙፋን እዚያ ስደርስ ደግሞ ፍርሃት አለ፣ መንቀጥቀጥ። ያ ንጉሡ ምን አለ? እንደ ቆምኩኝ ዘአነ ጽውዖ እረየ ንገረ በቃሌ እርቤ ለተካሰ ለጣፍቅ ቆሞ ለወይነ ፈቀድ ማቤ ቃሌ። ያልተማርኩ ነኝና ምን ልመልስ? አፌም የመናገር ችሎታ የለኝምና። ሶስት ጊዜ ይችን ከተናገረ በኋላ በሶስተኛው ወደ ዓለም ትመለሳለህ፣ ቃሉንም ትመሰክራለህ፣ ይህን ያየኸውን ሁሉ ትናገራለህ። ወደ ዓለምም ስትመለስ ማንን ነው? አይ ተዋህዶ ብቻ። ማንም ማንም ተዋህዶ ያለ ተዋህዶ ሌላ ነው። ተዋህዶ ቅድስት ድንግል ማርያም፣ ተዋህዶ ቅድስት ቤተክርስቲያን እየተፈቀደ አሁን ወደ ዓለም ትመለሳለህ። እኒህን ቃላት ምክንያት አድርጌያለሁ ትናገራለህ። ንጉሥ ነው ብለህ አትፍራ፣ ባለጠጋ ነው ብለህ አትፍራ። ቋንቋውን አዎ አለ። በዚያን ጊዜ ግን የተዘጋው አንደበቴ ይከፈታል። ጌታዬ ሆይ አማርኛ በመልክም አላወጣም። ይህንን ቋንቋ ምን ብዬ አንብቤ ተርጉሜ ለማስተማር እንዴት እችላለሁ? ሰማ ምክንያት አደረግኩ እንጂ ቋንቋውን ምሰጥህ ቋንቋውን ምፈታልህ ነኝ አለ። ወደ ዓለምም ስትመለስ ቶሎ ብለህ ሥጋ ወደሙ ተቀበል። ያንን ሁሉ ካስጎበኘ በኋላ የዓለምን ሁኔታ፣ የዘመናችን ሁኔታ፣ የሰው ልጅ መበከል ሁሉ የተነገረ። በዓለም ስትሄድ ንጉሥ ይጣላሃል፣ ወገን ሁሉ ይስቅብሃል፣ ይሳለቅብሃል፣ አትፍራ የሚለውን ቃል ይህንን ካስተላለፈልኝ በኋላ በአንደበት ይሻላል። ከዚያ በኋላ ያን ሁሉ አድርጌ ፈቃድ አሁንም በፈቃድ ወደ ዓለም ይህንን ታስተምራለህ። ሌላ ሃይማኖት የለም። ሌላ ሃይማኖት የለም። ተዋህዶ ቅድስት ቤተ ክርስቲያን፣ ተዋህዶ ድንግል ወላዲተ አምላክ። አያት ይቻትም ሃይማኖት ይቻ አሁን እንዲህ ትዛባለች፣ ትጎረጥጣለች። ይቻትም ብሎ ነው። ከዚህ መካከል ላይ ያን ትመልሰኝ በእናት አባት የማይደርስ ነገር በወላድ የማይደርስ የለም። በድን ስጋ ይዘው ጎረቤቶቻቸውን ይዘው አዎ ያለቅሳሉ። ያ በድን ስጋ ምን ይሰራል? ያ በኋላ በዚህ የተነሳ አዎ ቤታች ያለሁበትን ቤት እናት አባቴ ቤት ነውና ቅዱስ ጊዮርጊስ ከፈለው። በድንጉላይ ፈረስ በጣሊያ ፈረስ መጣ። መጣና በተኛሁበት ክቡር ደሙን ቅዱስ ስጋውን ሰጠኝ። ቅዱስ ክብሩን ደሙን ከሰጠኝ በኋላ ተነስቶ መልሶ ወደ ሰማይ አረገ። ያ በኋላ ብድግ አልኩኝና የተነሳሁትም ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብዬ የተነሳሁት። እንግዲህ አመናችሁም አላመናችሁም ስራ ይሄ ነው። ከዚያ በኋላ በተሰጠኝ ቋንቋ ዘአነ ወይሆሩ ኢያድገ እለ ይነግሩ ፈቀድከ ምጻ አዛኪያ ቀይሮ እያጥቦ ይበረት ማን ይፍታው? እንደ ቁልጭ ቁልጭ ይበል። ቋንቋን ያልተማረ ሰው ደንቆሮ ማለት ነው። ቋንቋን ያልተማረ ሰው ደንቆሮ ማለት ነው። ልግደልህም ቢል ምስጋና ይመስለዋል። ያንን ማን ይወቅ? እዚያ በፊት ቋንቋ አልተናገርኩም። ከዚያ በኋላ ያንን ሁሉ አድርጎ በዚያው በስጋው ደግሞ ወደ ቤተ ክርስቲያን ሄጄ ስጋው ደግሞ እንቀበላለን። ወዲያውም ወገኖቼ፣ እናቴ አባቴ፣ ወገኖቼ ሆይ የቅዱስ ጊዮርጊስ ፈረስ እናንተ ላይ።